ህወሓትን ለማዳን የተደረጉ ሁለቱ ጉባኤዎች። ብትገድሉኝ ፈቃደኛ ነኝ፣ የሽማግሌው የመጨረሻ ንግግር። ፍራንኮ ቫሉታ፣ የገንዘብ ሚኒስቴር ውሳኔ። አመራሩ ለሁለት የተከፈለበት ህወሓት በምርጫ ቦርድ እውቅናን ሳያገኝ ለቀናት ባካሄደው ጠቅላላ ጉባኤ ዶክተር ደብረጽዮን ገብረ ሚካኤልን በሊቀመንበርነት እንዲቀጥሉ መምረጡን አስታወቀ። ህጋዊውን ሂደት የተከተለ አይደለም በሚል ከ14ተኛው የህወሓት ጠቅላላ ጉባኤ ራሳቸውን ያገለሉት የድርጅቱ ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንዲሁም በርካታ የፓርቲው ከፍተኛ አመራሮች በሌሎች ተተክተዋል። በዚህም መሰረት የህወሓት ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳ በአቶ አማኑኤል አሰፋ የተተኩ ሲሆን፣ የጉባኤውን ሂደት በመቃወም ተሳታፊ ያልሆኑት ሌሎችም የፓርቲው አመራሮች ከማዕከላዊ ኮሚቴ ኃላፊነት ውጭ መደረጋቸው ተገልጿል። የፓርቲው ምክትል ሊቀመንበር መሆናቸው የተነገረላቸው አቶ አማኑኤል አሰፋ የትግራይ ፍትህ ቢሮ ኃላፊና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጽሕፈት ቤት ኃላፊ የነበሩ ሲሆን ኋላ ላይም የፓርቲው ቃል አቀባይ ሆነዋል። ከአንድ ሳምንት በፊት ምርጫ ቦርድ ህወሓትን በልዩ ሁኔታ መመዝገቡን ያሳወቀበት ሁኔታ በመቃወም የቀደመ ህጋዊ ሰውነቱ እንዲመለስ ብቻ እንደሚፈልጉ የገለጹት ሊቀመንበሩ የፓርቲውን ጉባኤ ሲያካሂዱ ነበር የሰነበቱት። ነገር ግን የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ጠቅላላ ጉባኤን ከማካሄዱ ከ21 ቀናት በፊት ማሳወቅና የቦርዱ ታዛቢ መገኘት እንዳለበት በመግለጽ ከዚህ ውጭ የሚካሄድ ጉባኤና ውሳኔው ተቀባይነት የሌለ መሆኑን ለህወሓት በጻፈው ደብዳቤ ገልጾ ነበር። ይህንን የቦርዱን ማሳሰቢያ ያልተከተለው የህወሓት ጉባኤ ምክትል ሊቀመንበሩን አቶ ጌታቸው ረዳን ጨምሮ ከከፍተኛ አመራሮች ተቃውሞ ቢገጥመውም ባለፈው ማክሰኞ ነሐሴ 7 ቀን 2016 ጀምሮ ለ7 ቀናት ሲያካሄድ ቆይቷል። ህወሓት ትላንት ሰኞ ነሐሴ 13 2016 ዓ.ም ከሰዓት በኋላ እንዳሳወቀው በጉባኤው ያልተሳተፉትን ከፍተኛ አመራሩን ሳይጨምር 45 የማዕከላዊ ኮሚቴ አባላትና 9 የማዕከላዊ ቁጥጥር ኮሚሽን አባላትን መምረጡን አስታውቋል። ይህ በአገሪቱ የምርጫ ኮሚሽን እውቅና የሌለው የፓርቲው አመራሮች ምርጫ በህወሓት ውስጥ የተፈጠረውን መሰንጠቅ የበለጠ የሚያሰፋው ሲሆን ከክልሉ ጊዜያዊ አስተዳደር ጋር ያለውንም ግንኙነት የበለጠ የሚያባብሰው ይሆናል። በህወሓት መሪዎች መካከል የተፈጠረው ክፍፍል በተባባሰበት ጊዜ በተካሄደው ጉባኤ መክፈቻ ላይ ዶክተር ደብረጽዮን ባደረጉት ንግግር በውስጣችን የተፈለፈለ የጥፋት አንጃ የሚያካሄደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳሸጋገረው ጉባኤ ማካሄድ ብቸኛ መፍትሄ ነው ሲሉ ተናግረው ነበር። ጉባኤው መካሄዱም ወዳልተፈለገ አቅጣጫ ሊወስድ ይችላል ያሉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሊቀመንበሩ የሚመራውን ቡድን ከጀርባው ደጀን ይሆናል፣ ይደግፈናል በሚሉት ባልታወቀ የውጭ ኃይል ተማምነው መሆኑን ተናግረዋል። ከ2 ዓመት የእርስ በርስ ጦርነት ውድመት ያላገገመችው ትግራይ ክልል ውስጥ የተፈጠረውን የፖለቲካ ቀውስ በተመለከተ የፌዴራል መንግስቱ ህግ እንዲከበር ከማሳሰብ ውጭ እስካሁን በይፋ ያለው ነገር የለም። በሁለቱ የፓርቲው አመራሮች መካከል በተፈጠረው መከፋፈል ውስጥ እስካሁን የትግራይ የጸጥታ ኃይሎች የትኛውንም ወገን ደግፈው እንደቆሙ የሚያመለክት ነገር ባይኖርም አቶ ጌታቸው ገለልተኛ እንዲሆኑ ጠይቀዋል። አቶ ጌታቸው ረዳ ባለፈው ቅዳሜ እንደተናገሩት ጉባኤ ያካሄደው ቡድን ጊዜያዊ አስተዳደሩን ለመቆጣጠር ሊሞክር እንደሚችል የተናገሩ ሲሆን ይህም በፌዴራል መንግስቱ ይሁንታ የተቋቋመውን ጊዜያዊ አስተዳደር ህልውና ሊጥስ ይችላል። እንደ አቶ ጌታቸው ስጋት የዶክተር ደብረጽዮን ቡድን የጊዜያዊ አስተዳደሩን ስልጣን የሚፈታተን ከሆነ የፌዴራል መንግስቱ ሊቃወምና ጣልቃ ሊገባ የሚችልበት እድል ሊፈጠር ይችላል የሚል ስጋት አለ። በሐውልቲ ሰማዕታት አዳራሽ በመካሄድ ላይ ባለው የህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲል በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ አስታውቋል። በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ፕሬዝዳንት አቶ ጌታቸው ረዳ የተጠራ ህወሓትን የማዳን በሚል በመቀለ እሁድ ነሐሴ 12 ቀን 2016 ዓ.ም የተካሄደው ስብሰባ መጠናቀቁን ተከትሎ የወጣ መግለጫ ነው። በስብሰባው መጠናቀቂያ ላይ ተሰብሳቢዎች ባለ 10 ነጥብ የአቋም መግለጫም አውጥተዋል። በመግለጫውም በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ባለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም መካሄድ የጀመረው ጉባኤ የሚያስተላልፋቸውም ማናቸውም ውሳኔዎች ተቀባይነት የላቸውም ሲል አስታውቋል። አንዱን ቡድን ለመጥቀም ተብሎ በመካሄድ ላይ ያለው ጉባኤ በፓርቲያችንና ህዝባችን አደጋ የሚያስከትል እንዲሁም ህገ ወጥና ተቀባይነት የሌለው ነው ያለው መግለጫው፣ በመሆኑም በጉባኤው የሚተላለፉ ውሳኔዎች ተቀባይነት የላቸውም። በዚህም የህገ ወጥ እንቅስቃሴ ፓርቲያችንና ህዝባችንን አደጋ ውስጥ የሚከት በመሆኑ ሁሉም አጥብቆ ሊታገለው ይገባል ሲል አሳስቧል። በህገ ወጡ ጉባኤ ሳቢያ ለሚመጡ አደጋዎች ሁሉ ተጠያቂው ይህ ቡድን ኃላፊነቱን ይወስዳል ሲል አስጠንቅቋል። በሌላ በኩል ጉባኤ በማካሄድ ላይ ያለው በሊቀመንበሩ የሚመራው የህወሓት ቡድን በበኩሉ ላለፉት 7 ቀናት ሲያካሄድ የነበረውን ጉባኤ ትላንት ነሐሴ 13 ቀን 2016 ዓ.ም ከሰዓት በኋላ እንዳጠናቀቀ ዘገባዎች አስታውቀዋል። በይፋዊ የማህበራዊ ሚዲያ ፌስቡክ ገጹ ባጋራው መረጃ በቀረቡ አጀንዳዎች ዙሪያ ሰፊ ውይይት በማካሄድ ውሳኔዎችን አሳልፏል። እስከ ቀጣይ ጉባኤ ድረስ ፓርቲውን በማዕከላዊ ኮሚቴነትና በቁጥጥር ኮሚሽንነት የሚመሩ አመራሮችን መርጫለሁ ሲልም ገልጿል።
እሁድ ዕለት በመቀለ ከተማ በሚገኘው የትግራይ ምክር ቤት አዳራሽ በተካሄደው ስብሰባ አቶ ጌታቸው ረዳን ጨምሮ 16 የፓርቲ ማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት እንዲሁም ከመቀለ ከተማ ከዞንና ከወረዳዎች የተወከሉ የፓርቲው አመራሮች መሳተፋቸው ተጠቁሟል። የጊዜያዊ አስተዳደሩ በክልሉ በምርጫ የተመረጠ መንግስት እስኪመሰረት ድረስ ከፍተኛው የክልሉ አስፈጻሚ አካል በመሆኑም ከጎኑ በመቆም ሁሉንም ድጋፍ እናደርጋለን ሲሉ ተሰብሳቢዎቹ ባወጡት የአቋም መግለጫ አመላክተዋል። መላ ህዝባችን፣ አባላችንና ካድሬዎቻችን ፓርቲያችን ህወሓት ካጋጠመው የመሰንጠቅ የመጠፋፋት አደጋ በማውጣት ብቻውን ሳይሆን ከሌሎች በክልሉ ከሚንቀሳቀሱ ፓርቲዎች ጋር በመተባበርና በመቻቻል የሚሰራ ዲሞክራሲያዊ ፓርቲ እንዲሆን እንታገላለን ሲሉ ተሰብሳቢዎች በአቋማቸው ገልጸዋል። በተያያዘ ዜና የትግራይ ጊዜያዊ አስተዳደር ፕሬዝደንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ እሁድ ዕለት የተካሄደውን ስብሰባ በከፈቱበት ወቅት ባደረጉት ንግግር በህወሓት ከፍተኛ አመራር መካከል ጉባኤ ይደረግ አይደረግ የሚል ልዩነት አለመፈጠሩን ጠቁመው እንዴት ይደረግ በሚለው ላይ ግን ሰፊ ልዩነት መስተናገዱን አውስተዋል። ህወሓት ውስጥ የተፈጠረው ልዩነት አስጊና ጠላቶች ብሎ የገለጿቸው ኃይሎች ሊጠቀሙበት ይችላሉ ሲሉ ስጋታቸውን በንግግራቸው ያጋሩት አቶ ጌታቸው የህዝቡ የሰላም ፍላጎት ወደ ጎን በመተው ለጊዜው ማን መሆኑ በግልጽ ከማይታወቅና እነሱ ደጀን ይሆነናል ያሉት የውጭ ኃይል ተማምነ ያለ ዝግጅት የተወሰነ ግለሰቦች ጠባብ ፍላጎት ሲባል የትግራይ ህዝብን ዳግም ወደ አደጋ ለመዳረግ የሚዳረግ እንቅስቃሴ እየተካሄደ ነው ያለው ሲሉ ተናግረዋል። የህወሓት ህጋዊ እውቅና እንዲመለስ የተደራጀ ትግልና ከፍተኛ የፖለቲካ ድርድር እናካሄዳለን ሲሉ አቶ ጌታቸው ረዳ መግለጻቸው መዘገባችን ይታወሳል። ከፓርቲው ህጋዊ እውቅና ጋር በተያያዘ አዲስ የተሻሻለው አዋጅ እንደገና እንደ አዲስ እንዲመዘገብ የሚያስገድድ፣ ወርቃማውን የትግራይ ትግል ታሪክ የሚያጎድፍ፣ በቀጣይ ቅርቃር ውስጥ እንድንገባ የሚያደርግ በመሆኑ ዘላቂ መፍትሄ ሊያመጣ የሚችለው ፖለቲካዊ ድርድር በማካሄድ መሆኑን ማዕከላዊ ኮሚቴው በሙሉ ድምጽ ወስኗል ማለታቸውን በዘገባው ተካቷል። በኢትዮጵያ ሰማይ ስር ከሀገሪቱ እሴት በተጻራሪ መልኩ መታየት ከጀመሩ ሰንበትበት ብለዋል። በተለይም ሰላም የራቀው የአማራ ምድር አንድ ዓመት የተሻገረው በአማራ ፋኖና በፌዴራል መንግስቱ መካከል የተፈጠረው ግጭት በመሀል በግብርናና በንግድ እንዲሁም በጉልበት ስራ የሚተዳደረውን ህዝብ ኑሮ አዳጋች ማድረጉም አልቀረም። በእንቅርት ላይ ጆሮ ደግፍ እንዲሉ በአማራ ፋኖ መካከል የተፈጠረው መከፋፈል የግጭቱን ዕድሜ ከማርዘሙ ባለፈ ለህዝቡ ሌላ የስጋት ቀጠና እንዲሆንበት አድርጓል። ለአብነት ያህል ሰሞኑን በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ያስተላለፈውን የእንቅስቃሴ እገዳ ተከትሎ የንግድ እንቅስቃሴን ጨምሮ ማንኛውንም የተሽከርካሪ ክልከላ ማድረጉ ይታወሳል። ይህ ክልከላ በተነሳበት ማግስት ደግሞ በእስክንድር የሚመራው የአማራ ህዝባዊ ግንባር በድጋሚ የእንቅስቃሴ ክልከላ የጣለ መሆኑን አሳወቀ። ይህ ሁኔታ በህዝቡ ዘንድ ግርታ መፍጠሩ አልቀረም። ምክንያቱም እንደዚህ አይነት የትግል እንቅስቃሴዎች ዳሩ የማይታወቅ ከመሆኑም ባለፈ በሀገሪቱ የቁጥር አሃዝ እያሻቀበ የመጣውን የኑሮ ውድነት ጋር ተደምሮ ምድሪቷን አንቀጸ ሲኦል እንደሚያደርግበትም እሙን ነው። ከዚህ በተጨማሪ በፌዴራል ኃይሎች በኩል ፋኖን ትደግፋላችሁ፣ መረጃ ታቀብላላችሁ በሚል ደግሞ እርምጃ የሚወሰድባቸው ንጹሐን ዜጎች እንዳሉ በተለያዩ ጊዜያት የሚዲያ ዘገባም ሆኖ ነበር። እንዲህ አይነት ሁኔታዎች የህግ መላላትን ስለሚያስከትሉ ህገወጥ ድርጊቶች እንዲበረክቱም የራሱን አስተዋጽኦ ማድረጉ አይቀርም። በአንድ በኩል የሚዲያ ተቋማት ለሚወግኑት ወገን ወይንም ኃይል ሲባል የሚሸፋፍኗት እውነት በሁሉም አቅጣጫ የግፍ ዶፍ ለሚዘንብበት ህዝብ ሌላ ሲኦል በስንት ጣዕሟ የሚያስብል ሁኔታ መፍጠሩ አይቀርም። ሰሞኑን በሸዋ የተከወነውም የዚሁ ማሳያ ነው። አንድ አረጋዊ በጥይት ሲመቱ የሚያሳይ ቪዲዮ በማህበራዊ ሚዲያ ሲዘዋወር የሁሉንም ቀልብ ስቦ ነበር።
ኧረ ተውኝ እባካችሁ፣ እኔ ደካማ ነኝ ትል እንዲያው ገባ አለና ብቅ አረገ። በሁለት ጥይት ሳተኝ። አይ ይሄ ሰው እንግዲህ አልማረኝም አልኩኝ። እኔ በቃ መታሁ። ሌላ የለኝም።
ቆይ መጀመሪያ እናደረግከው ካደረግከው በኋላ ግን በፊት ልጁ መጥቶ ነው የመታሁት ነው የምትለው። ከዛ በኋላ የተጣላችሁት የኩሽና ግፊት ገፋይ ብለህ ነው ልጁ ልትገለውና ልታበላሸው ይችላል።
የኩሽናውንም ፈቅጄ ሰጥቼዋለሁ።
ከዛ በኋላ ልጅህ ነው የፈጠርከው ልጅ ነው። አንተ ቁጭ እንዳልክ እሱ መጥቷል። ልክ ውሃ ልክ ሆነ በሶስት ጥይት የመታኸው አንተ ነህ። እንደመታኸው ግን መንቀሳቀስ ጀምሯል። ቁምልኛ ሰው እና ቁም ዘብሮ እና በዛ ምክንያት ነው ልጁ ልትገለው ይችላል።
እየነገርኩህ ነው እኮ ልጄ።
መጀመሪያም ላይ ከልጁ ጋር ብዙም እንትን የላቸውም እና የወለድከው ፍጥረት እንዴት ልትገለው ይችላል? ቢያንስ
ነገርኩህ እኮ ደጀን፣ የኩሽናውንም ሰጠሁኝ አልኩህ። ኩሽናውንም ሰጥቼዋለሁ። አሁን ድንጋይ መሙላት ነው የቀረው። ሰርቷል። ሰጥቻለሁ የኩሽናውን።
እውነት እውነቱን የምነግርህ
እንደ እኮ ነገርኩህ እኮ እንደ አሁንም የሚታይ እኮ ነው። አሁንም የሚታይ ነው። የኩሽናውንም ሰጥቼዋለሁ።
እውነቱን ንገረኝ።
እንዲህ ራሱ ፋኖቹ አይተውታል።
ቀና በል ከምንመታ እውነቱን እውነት እውነቱን ብትናገር
እኔ ብገሉኝ ፈቃደኛ ነኝ። ይኸው ደጀን ምንም እኔ ለሞት ያልፈራም።
ይህ ድርጊት የተፈጸመው አሰለለኝ የተባለ የገበያ ቦታ ነው ተብሏል። ጉዳዩ እንዲህ ነው። ሟች አቶ ከተማ ሞላ መስኖ በሚባል ስፍራ በግብርና ስራ የሚኖሩ ነበሩ።
ግርማ ከተማ ለሚባል ህመምተኛ ልጃቸው በሰጡት ቤት መስሪያ ቦታ ምክንያት አረጋ ከተማ ከሚባለው ልጃቸው ተቃውሞ ይቀርባቸው እንደነበር፣ ለልጃቸውም ለአረጋም የድርሻውን ቢሰጡት ሁሉን መጠቅለል በመፈለግ ቅሬታው ወደ ጸብ ተቀይሮ ልጅ አረጋ አባት ላይ ጥቃት እንዳደረሰባቸውና በሌላ ጊዜም ይኸው ልጃቸው የግድያ ሙከራ ሲያደርግባቸው ራስን በመከላከል እንደገደሉት ተሰምቷል። ሟች አቶ ከተማ ለሁለት ጊዜ ያህል በኦነግ ሸኔ መክተው የመለሱ፣ በውጊያም ላይ በመቁሰላቸው ምክንያት ያለ ምርኩዝ መሄድ እንደማይችሉ ነው የተነገረው። ገዳዩ ፋኖ ደጀኔ ከተማ የሚባል የአማራ ፋኖ ሸዋ ጠቅላይ ግዛት ሲሆን ሟችን ከሚኖርበት መስኖ አፍነው ካመጡት በኋላ አሰለለኝ በተባለ የገበያ ቦታ በግፍ ተገድለዋል። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ ኢትዮጵያ ውስጥ በረድኤት ሰራተኞችና በሲቪሎች ላይ የሚፈጸሙ ጥቃቶች እንዲቆሙ የትላንቱን ዓለም አቀፍ የሰብአዊ አገልግሎት ሰጪ ሰራተኞች ቀን አስመልክቶ ባስተላለፈው ጥሪ በድጋሚ መጠየቁም ተዘግቧል። በሸዋ ውስጥ የሚንቀሳቀሰው የፋኖ ኃይል የእርስ በርስ ሽኩቻው አሁንም እንደቀጠለ መሆኑን መረጃዎች ያሳያሉ።
ሳለኝ ይባላለሁ። ያው መቼም ህዝብ እንደሚያውቀው አሰሩ፣ አገቱ። ከዚያም በኋላ የጦር መሳሪያዎችን ወሰዱ። Even ከህዝብ የተገኘ የተሰበሰበ ገንዘብና በአንዳንድ ኦፕሬሽኖች የተገኘ ገንዘብ የተቀመጠ ነበር። እሱንም ዘርፈው ወሰዱ። ሁለት ሞርተር ወሰዱ፣ ዲሽቃ ወሰዱ፣ 2000 ምናምን በላይ ተተኳሽ ወሰዱ። ከዚያም በኋላ ሁሉንም ሽማግሌው አገሬው እያልን ዝም አልን። ያደረሱት አካሎች እነ መከታው ናቸው። ከድርጊታቸውም አልተቆጠቡም እስከ መጨረሻው ሰዓት ድረስ። ትናንትና ለአንድ አመት ምናምን የሚበቃ ለብርጌዱ የሚበቃ ለሌሎች አጋሮችም ምናልባት ችግር ሲገጥማቸው እንደው እንተጋገዛለን ብለን በማሰብ ከወልቂጤ ወደ አምስት በርበሬ አስመጥተን ነበር። እሱም በርበሬ ደግሞ ሲወስዱብን በቃ መቋቋም አልቻልንም። እንዴ ይሄ ነገር እንዳንኖር ነው እንዴ የተፈቀደው ብለን ተበሳጨን። እኛም ቁጭ ብለን እንዴት እናድርግ ስንል ጭራሽ ስራችን ጦር አዘመቱብን ማለት ነው።
ምንድን ነው እነዚህ አላግባባችሁ ያለበት የትግል የዓላማ ልዩነት አለ ማለት ነው ወይስ ምንድን ነው?
ምንም የዓላማ ልዩነት የለ፣ አናውቀውም። በቃ ምን እንደው ችግሩ አናውቀውም። በጣም እኔ ግራ እየተጋባው ነው እስከ መጨረሻው ድረስ ማለት። ለሽምግልና ስንጠብቅ ግልብጥ ይልና ሽምግልና ይተውና እኛ ላይ ጥቃት ይደርሳል።
እንደው ምናልባት በመካከላችሁ የገባ ሌላ ሶስተኛ ወገን አለ የምትሉትን የምትጠረጥሩት ነገር አለ? ምክንያቱም እዚህ ላይ አንዳንዴ የኃላፊነት አንድ ሻለቃ ይቋቋምና የዚያ ሻለቃ መሪ ካልሆነ አንድ ሰው ሌላ ሻለቃ ይፈጥራልና ይሄ ነገር ነው የሆነ ከእናንተ ያለ ወይስ ምንድን ነው የተከሰተው ነገር?
እኔ የተከሰተውን እንግዲህ ቀስ ብለን የምንመረምረው ቢሆን አዎ ደስ ይለኛል። ምክንያቱም እንግዲህ ህዝብ እያየው ነው፣ ህዝብ እያየው ነው። እስካሁን እንደዚህ ተፈጥሮ አያውቅም። የፈለገ ነገር ቢሆን በሀሳብ እንግባባ ነበር። አሁን የማንግባባበት ላይ ደረጃ ላይ ደረስን። ምን እንደሚያለያየን እንኳን ግልጽ አይደለም። የኮማንድ አባሎች ትክክል አይደሉም፣ በሙሉ መረሸን አለባቸው አሉ። ድንገት ከመሬት ተነስተው በሚያስገርም ሁኔታ እነ ዶክተር አብደላ፣ እነ ዳግማዊ፣ እነ አምባሳደር ንብሩክ፣ ሌሎችም አመራር እነ መስፍን፣ ሌሎችም አመራሮች መረሸን አለባቸው፣ መሞት አለባቸው ብለው ፈረዱባቸው። እንዴ የሞት የሚያስቀጣ ቅጣት እንኳን ካጠፉ ጦሩ ገምግሞ መረሸን አለበት ብሎ ሲያስተላልፍ ጦሩ ራሱ የወሰነው ነው የሚሆነው። እኔ አንተ ቤት ያለውን የቤትን ሁኔታ አንተ እንጂ እኔ አላውቅም። ምናልባት እንደሚመቸኝ የኑሮ style ሊኖር ይችላል፣ ግን ህግና ስርዓት ያለ ጎረቤቴን ሳልነካ ማለት ነው። እና በቃ ለምን እንደሆነ አላውቅም። ትንሽ ጠንከር ያለ አደረጃጀት ስለሆነ በቃ ለማፍረስ የቻሉትን አድርጓል። By the way ይቺ መብረቁ ብርጌድን ለማፍረስ እንትንም አለ እንዲሁ እልክልሃለሁ ዋይፋይ ሲኖር ዛሬ አይደለም የተጀመረው፣ 4 ወር በፊት ከ5 ወር በፊት ተጀምሯል። ጦርነት ብቻዋን ትገባለች፣ እንረዳሻለን ይሏታል። ከዚያም በኋላ ዝም ይሉታል። ያለቀው አልቆ ይወጣል። በሴራ አመራሩን ይቀይራሉ እንደፈለጋቸው። አሁን አመራሩ አዛዡ እኔ ነኝ፣ ትላዛዥ መስፍን፣ የጦር ክንፉ ነፍሱን ይማረውና አምሳ አለቃ አባይ የሚባል ነው ነበረ ማለት ነው። እና የጦር ክንፍ የነበረውን ወንድማችንን አዛዥ ብለው ሪፖርት አድርገዋል። እኛ ምንም አዛዡም ሲያቅ ኮሚቴው ሲያቅ ጭምር ማለት ነው። እና ካፈረሱት ቆይተዋል በእነሱ እሳቤ እና አካሄዳቸው መጨረሻ ላይ እዚህ ደረሰ ማለት ነው።
የንግድና ቀጠና ትስስር ሚኒስቴር ያለ አግባብ ዋጋ የጨመሩ 884 የንግድ ተቋማት ትላንት በተለያዩ የአገሪቱ ክፍሎች መታሸጋቸውን አስታውቋል። 8 የንግድ ድርጅቶች የንግድ ፈቃዳቸው የታገደ ሲሆን 21 ነጋዴዎች ደግሞ እንደታሰሩ ሚኒስቴሩ ገልጧል። በተመሳሳይ ያለ አግባብ ሸቀጦችን ያከማቹና የደበቁ 5 የንግድ ተቋማት ሲታሸጉ አንድ ነጋዴ በእስራት ተቀጥቷል ተብሏል።
ከዚህ ጋር በተያያዘ የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ ወደ ሀገር እንዲገቡ መፈቀዱን የገንዘብ ሚኒስቴር አስታውቋል። ውሳኔ የተላለፈው መንግስት በቅርቡ ተግባራዊ ያደረገው የማክሮ ኢኮኖሚክ ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ መሆኑን የገንዘብ ሚኒስቴር ለጉምሩክ ኮሚሽን በጻፈው ደብዳቤ አስታውቋል። ሚኒስቴሩ ከተከለከሉት ሁለቱ በስተቀር ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ እቃዎች ወደ ሀገር ውስጥ እንዲገቡ በመንግስት የወሰነ መሆኑን በመጥቀስ ተግባራዊ እንዲደረግ አሳስቧል። ቸር ይቆዩን።